السلام عليكم ورحمة الله وبركاته። ውድና ተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይን? ያለሁኝ አልሐምዱሊላህ። ረመዳን እንዴት ይዟችኋል? ስራ እንዴት ነው? አብሽሩ፣ በርቱ፣ ጠንክሩ፣ አላህ ያግዛችሁ። ረመዳናችንም ደግሞ አላህ ተተጠቀሙት ያድርገን። ሁላችሁም አላህ ያግዛችሁ። ስራም ስለሚበዛ አላህ ሱብሃነሁ ወተዓላ ከእናንተ ጋር ይሁን። እንደምታዩት እንግዲህ በምስሉ ላይ ከርከዴ ይባላል። የከርከዴ አስር ተጓሮ ነው ዛሬ የማዘጋጀው። እንግዲህ ወደ ማዘጋጀቱ እንሄዳለን። ከርከዴው ይሄ እንዳይጠፋ ያዘጋጀሁት ነው። በምስል ላይ እንትን ያለው በመካከል ላይ አስገባላችኋለሁ ተፈለጋችሁ ተጓሮ አለ ማለት ነው። በሚገርም ሁኔታ አንድ ፍሬ ናት ይሄን ሁሉ ልትሆን የቻለችው። ይህን ሁሉ ልትሆን የቻለችው ሴትዮ ሱፐር ማርኬት አምጥታው እሱን አጥቤ ሳዘጋጅ አንድ ፍሬ ውስጡ አግኝቼ ወላሂ ቢስሚላ ብዬ ወስጄ ተከልኳት። እዚህ አልነበርንም፣ ሌላ ግቢያችን ሰፋ ያለ ስለነበረ በጣም በቃ እንትን አለች፣ እየተራባይ እየተራባይ ብዙ ሆነች ማለት ነው። አንዳንድ ፍሬ አንድ ቦታ እንትን ታላችሁ ልክ እንትን ይላል፣ ይሰፋል ማለት ነው። ብዙ ነው እንዳያችሁት እንትኑ ላይ አንዱ ብቻ ብዙ ነው የሚይዘው እና አሁን እንግዲህ እኔ ሱካርና ራሱ ከርከዴውን ነው የማዘጋጀው። ሱካሩ እንዲሟሟልኝ ሙቅ ውሃ ነው የምጠቀመው። ለከርከዴውም እንዲሁም ሙቅ ውሃ ነው። ለምን ዝፍዝፍ ተደርጎ አፍልታችሁም እዛው እያማሰላችሁ እንትን ማለት ትችላላችሁ። ግን ያኔ በዛም ተጠቅሜ አውቃለሁ። በእንደዚህ ተጠቅሜው በጣም ሁለቱም በጣም አሪፍ ነው ማለት ነው።
እንግዲህ
እንግዲህ ሱካሩ እንደምታዩት እንዲሟሟልኝ አብሮ እንዲዋሃድ ለዚህ መጠን የሚሆን ነው። ይህ አሁን ለሁለት እንትን ይሆናል። በጣም ሶስት ነው የሚሆነው እንደውም ማለት ነው። ለሶስት ነው የሚሆነው። ለፍጥሯችን እንግዲህ እኔ ፍሪጅ ውስጥ እንዳስገባው እንዲቀዘቅዝ፣ ለምን በፍል ውሃ ስለሆነ የምጠቀመው ሱካሩ እንደዛ አድርጌ አሟሟዋለሁ። ይሄን ደግሞ ለቅለቅ አደርገዋለሁ፣ አጥበዋለሁ ማለት ነው። ታጥቦ ነው ሁሉ ነገር የተዘጋጀው፣ ግን ስለተቀመጠ አሁንም ለቅለቅ ቢደረግ ጥሩ ነው ብዬ አስባለሁ ማለት ነው። ሙቅ ውሃ እንግዲህ እኔ በዚህ እቃ ነው ያዘጋጀሁት። ሙቅ ውሃ አፍልቼ በዛ ነው የምጠቀመው ማለት ነው። እንግዲህ መጀመሪያ እንትኑ ከትቼዋለሁ። እንትኑ እንዳያችሁ ሙቅ ውሃ የፈላ ውሃ ነው።
አሁን ይሄ
ከትቼበታለሁ ማለት ነው። ይህንን አሁን እንግዲህ አማስለዋለሁ። ሳማስለው ራሱ እንትን ይላል።
ማለት ነው።
ይህ ምንድን ነው ይረሰርሳል፣ አሲሩን ይተፋል ማለት ነው። በደንብ እንደዚህ አማስለውና አሲሩን ይተፋል ማለት ነው። ሌላ እቃ አዘጋጅቼ ሱካሩን መጀመሪያ ይኸው አስገብቼዋለሁኝ። ይሄ ነው በዚህ በእንትኑ እናንተ ብዙም ሆነ ትንሽም ሆነ
ጠባብ ስለሆነ ከላይ ማስገቢያ እጠቀማለሁ ማለት ነው።
ማለት ነው። አፉ ጠባብ ስለሆነ ማስገቢያ ተጠቅሜ ያለሁ እኔ ማለት ነው። ለምን ስጋ ሲገለብጥ ስለሚፈስ ለምን እንደዛ አባክነዋለሁ በእንትን እጠቀመዋለሁ ማለት ነው።
ምን ልላችሁ ፈልጌ ነው
እንደምታዩት ነው። ይህንን ይመስላል። ከላይ መሰፋ እጠቀማለሁ። ለምን አንዳንድ ትናንሾቹ ወደ ውስጥ እንዳይገቡ ራሱ ንጹሁ አሲሩ ብቻ ስለሆነ የሚፈለገው ማለት ነው። አያችሁት? ይህንን የሚያክል አንድ አጥልል ያለሁ ማለት ነው። በጣም ትኩስ ነው በነገራችን ላይ እና እንትን ላይ ስለማስገባው ይቀዘቅዛል። አሁን እንግዲህ በዚህ ይህንን ይመስላል። አያችሁት? በጣም እንትን ነው። ጥፍጥናው ደግሞ እውነት ነው የምላችሁ ያላችሁ ግቢያችሁ በአረብ ሀገር በማንኛውም አለ። እንዳያችሁት ነው። ይሄ ራሱ አለኝ ማለት ነው። እና በአረብ ሀገር ጥቅሙን አናቀውም እንጂ እኔ በመጀመሪያ እዛ ሀገር ስመጣ መዋጥኖች ቤት ስላየሁት ነው። ይሄ ሴትዮዋ ገዝታ ስታመጣ እንደዚህም ተሸጦ ይሄ ጥቅሙ ላካ እንደዚህ ነው እንደ ስቀምሰው አሲሩ በጣም እውነት በጣም አሪፍ ነው። በአብዛኛው ደም ማነስ ላለባችሁ ሰዎች፣ ራስ ምታት ላለባችሁ ሰዎች ፍቱን መድኃኒት ነው ብዬ ነው የምለው። ፍቱን መድኃኒት ነው። እና ይሄ እንደምታዩት ነው ማለት ነው። እኔ ያንን እንትኑን አሲሩን የተጠቀምኩበት እቃ ስለለቀቀ እዛኛው ውስጥ ይሄኛው ላስቲክ ስለሆነ እዛኛው ውስጥ እየገለበኩት ነው ማለት ነው። በአንድ እጅ ስለሆነ አልተመቸኝም ለመቀረጽ ማለት ነው። እና በጣም በጣም አሪፍ ነው። አንድ ፍሬ ብታገኙ ያችን አንድ ፍሬ ወላሂ ቢስሚላ ብላችሁ ከዘራችሁት በጣም ብዙ ነው የሚሆነው። እኔ ተሱፐር ማርኬት ሲመጣ ፈልፍሌ ምን ይቺ ትቀመጥ እንዳትነኩብኝ ብዬ ያንን እንትኑን ሳጥብ ለምን ሲሉ ዘርቼ ዘራውና ይሄ እንደዚህ እንትን የሚለው እኮ ከዘርቶ ነው ምናምን ስላቸው ሰዎች አላመኑ። ማረ ይሄ እኮ የሆነ እንትን ነው ዝም ላይሆን ይችላል ምናምን፣ ኧረ አለ እኔ አይቻለሁ እዚህ ሀገር ስላየሁት ይሆናል ብያቸው፣ ፍሬው እንደምታዩት ነው። ፍሬው እንደዚህ እንደምታዩት ነው ማለት ነው። አያችሁት? ይህንን ነው የሚመስለው ፍሬው ማለት ነው። ሀታ ይሄ ኢትዮጵያ ራሱ ይዘሽ ሂጂ አንድ ፍሬ አያችሁ፣ እንደዛ አንድ ፍሬ ዘርቼ ነው ይሄን ሁሉ ኢትዮጵያ ራሱ ይዘሽ ሂጂ እያለች ትለኛለች ሴትዬ ማለት ነው። ኢንሻላ ቢዝኒላ እኛ ሀገር ያው እንደምታዩት ይሆን ይሆን አይሆን አለሁ አለም እና በእንደዚህ ነው የማዘጋጀው ማለት ነው። ሌላ አንዱን ጨርሻለሁ እንዳያችሁት። ለአንዱ ደግሞ ሱካር አሁን ውሃ እያፈላሁ ነው። ሱካር አድርጌ አሁንም ለሌላኛው እናንተ ብዙ መጠቀም ትችላላችሁ፣ ትንሽ መጠቀም ትችላላችሁ ማለት ነው። እንደ እንትናችሁ ነው፣ እንደ መጠኑ ነው እንትን የምትሉት ማለት ነው። እንደዚህ አድርጌ ይሄ ሁለቱ እንደምታዩት አዘጋጀሁ ማለት ነው። በሙቅ አድርጌ እያጠለልኩ ማለት ነው። እንግዲህ አያችሁት ይች ናት። ይሄን ሁሉ የሆነችው እንደዚህ አሁን እንዳይጠፋ ብዬ ነው። ይሄ አሁን እዚህ ግቢያችን ነው። እዚህ ተመጣን 4-5 ወር እንደዛ እየሆነን ነው። 4-5 ወር 4-5 ወር የሆነን ነው ማለት ነው። እኔ ወዲያው እንደመጣሁ ልክ ሲዘጋጅ እንትኑ ምናምን ይሄ መሬቱ ዝም ትንሽ ስለነበረ ለምን ሌላም ትልቅ ዛፍ ስለነበረ ለሱ ሲባል እንትን የተባለ አለ ማለት ነው። ለሌላ ዛፍ ቦታ ትንሽ ትንሽ የተከበበች ስላለች ለሱ ከስሩ አብሬ እንደዛው ፍሬው እንዳይጠፋ ጭራሹን እንትን እንዳይል ብዬ ለዛ ያዘጋጀሁት ነው። እንዳያችሁት አንዱ ብቻ ብዙ ነው የሚይዘው። ይሄ ከላይ እንደውም እንትን ብሎ ረግፎ ነው። እኔ ብዙ ይሄ ዘሩ እንዳይጠፋ ምናምን እንትን ስለሆነ ይሄ ምንም መሀል እንትን ስለማይል እንትን አላልኩትም። እስከ ጭርንቃፉ ድረስ ነው ከታይ እንትን ብሎ አንዱ ብቻ እንደዚህ ነው የሚያፈራው። አያችሁ፣ አንዱ ቀጥቼ ላሳያችሁ። ይሄ ነው። ይሄ ከላይ እንደዚህ ላጥ ላጥ ይደረግና ይሄን ከላይ ያለው በደንብ ታጥቦ ምናምን ይሄን ነው የማዘጋጀው። ውስጡ ያለው ደግሞ ፍሬ ነው ማለት ነው። እንዳያችሁት ይሄ ከውስጡ ፍሬው ነው ማለት ነው። እኔ አሁን አንድም ቦታ አለች ከእንትኑ ሲያድግ እንደዚህ ነው ህፃንነቱ ማለት ነው። በጣም እንትን ነው። የዚህ ላይ አሁን እኔ እዛው ላይ ረገፍ ረገፍ አድርጌ እዛው ላይ ዘርቼው ነው ፍሬው በጣም እንትን ሲል መጨረሻ ላይ የሚሆነው ያ እዛ ጋር ያያችሁት እንደዚህ ነው የሚሆነው ማለት ነው። አሁን ይሄ እንትን እንዳይል እዛው ላው ላይ እንትን እለዋለሁ። ውሃ ሁሌ ስለማጠጣ ይሄ ትልቁ ለትልቁ ስለማጠጣ ከታች እንትን ይላል ማለት ነው። የትልቁ ማዕድን ያው ለሱም እያካፈልኩት ነው እንጂ ይሄ የራሱ ቦታ ወይ እንትን አይደለም። የሚገርማችሁ ፊት ላይ እውነት ለመናገር ናና ራሱ ተግቤ ነበር የምጠቀመው። ግቤ ስላችሁ ያው እዚሁ አለሁበት የምሰራበት እንትን ራሴ እንትን በምለው ናና አንድ እንትኑን አምጥቼ ትክል አድርገውና ልክ የተጠቀምኩበትን ትክል አድርጌ ውሃ ምናምን አጠጣዋለሁ። ያ እየሰፋ እየሰፋ መሬት ይዞ ሰው ሁላ ሲመጣ በጣም ይገርመው ነበረ ሀቂቃ ማለት ነው። እና እናንተም ይሄ በጣም ትልቅ እዚህ ጋ ዛፉ ትልቅ ነው፣ ግን ከስሩ እኔ እዚህ ጋር በባዶ እንትን ላይ ዘርቼ እንትን እለዋለሁ እጠቀምበታለሁ ማለት ነው። ከታች ፍልፍል የተለያዩ እንትኖች እዛኛው ግቢያችን በጣም ትልቅ ስለነበረ ስለሚያመች በዛ እኔ እጠቀምበት ነበረ ማለት ነው። አሁን እዚህ ግን በጣም ጠባብ ነው፣ ለመዝራት ምናምን ስለማይመች ዘሩ እንዳይጠፋ በማለት ነው በእንደዚህ ሁኔታ እንጂ በጣም ትልቅ ቦታ ላይ ምናምን ሲዘራ በጣም እንትን ይላል። እንግዲህ አሲሩ እንደምታዩት ይሄንን ይመስላል። እንግዲህ አሲሩ ቀዝቅዞ ይህንን ይመስላል ማለት ነው። እንዳያችሁት እኔ ለራሴ ይህንን ቀድቼ እንትን ብዬ ነው፣ የኛው ደግሞ ለሌሎቹ እንትን እያልኩ ነው። በጣም አሪፍ ነው። ከወደዳችሁት እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱ። ለምታበረታቱ ጀዛኩሙላህ ኸይር ጀዛ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።